መርካቶ ቲዩብ። ጤና ይስጥልን ተመልካቾቻችን፣ ይህ መርካቶ ቲዩብ ነው። በዚህ ቻናል በሀገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በመርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሿ የቤት ዕቃ አንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትትሎ የሚፈልጉትን ማንኛውም ነገር በ comment ያሳውቁን። በዛሬው ዝግጅታችን ክፍል አንድ ዘመናዊ ረከቦቶችን ይዘንሎት ቀርበናል። መልካም ቆይታ።
እሺ ሰላም ዋልክ ወንድም።
ሰላም አልሐምዱሊላህ።
እሺ ስምህን ማን ልበል?
ኢብራሂም እባላለሁ።
ኢብራሂም። እሺ የተለያዩ አሪፍ አሪፍ ረከቦቶችን እያየሁ ነው ሱቅ ውስጥ ማለት ነው። እስቲ ስለ እነዚህ ረከቦቶች ከትንሹ ከይሄኛው ካልከኝ ጀምረህ እስቲ አስረዳኝ።
ያው ረከቦቶቹ እንዳልከው አሪፍ ነገር ናቸው። በየጊዜው የተለያዩ አዳዲስ ነገሮችን ለ customer ኦች ለማቅረብ እሞክራለሁ። ያው የመጀመሪያ አሁን ይህን አሁን service ብለን እናያዘው እንደ ረከቦትም ትጠቀመዋለህ፣ እንደ service ም እንደ ፔርሙዝ ማቅረቢያ ትጠቀመዋለህ። Simple ነገር ሁልጊዜ day to day ላቅርብ የምትል ከሆነ ይሄን እንደ እንትን ትጠቀመዋለህ፣ እንደ ረከቦት ትጠቀመዋለህ ማለት ነው። ከዛ በመቀጠል
ይሄኛው እዚህኛው ጋር እንጨርስ። ይችኛዋ ለብቻዋ ነች ያለችው ወይስ ሌላ set አላት?
ይቺ ለብቻዋ ነው። Set ም ማድረግ ትችላለህ። Set ስታደርግ ምንድን ነው ያ እንደ ፍላጎት ነው። የጀበና አለ፣ የሱካር ማቅረቢያ አለ፣ ማጨሻ አለ፣ ፔርሙዝ አለ፣ service ሌላ ነገር አለ። ያንን ያንተው ፍላጎት ነው።
እሺ ይችኛዋ አሁን ለብቻዋ ስትሸጥ ምን ያህል ትሸጣለች?
እሷ ለብቻዋ 1900 ይሸጣል።
1900።
1900።
ምንም የለውም ምንም የለውም ብቻዋን ብቻ ማለት ነው።
ብቻው ነው።
ምንድን ነው ስሪቱ እቃው ምንድን ነው?
እቃው ስሪቱ ያው ብረት በብረት ነው እንደምታየው።
ብረት ነው። እዚህ ጋርም ያለው ብረት ነው።
ሙሉ ብረት ነው። መስታወት የለውም።
ቅብ ነው ይሄ። ከዛ
ይሄ ቅብ ነው። አሪፍ ነገር ነው። ያው ለየት ያለ ነገር ቅባቸው የሚለቅ አይደለም። ያው ከሳውዲ ነው የምናስገባቸው።
ከሳውዲ ነው የሚመጡት።
ከሳውዲ ነው የሚገባው።
ዋጋው ስንት አልከኝ?
ዋጋው 1900።
1900። እሺ ወደ አሁን set ኡ ሆነው አነስ ካለችው ጀምረህ አስረዳኝ።
አሁን ይሄው የረከቦት እቺ ረከቦት ከዚህ በመቀጠል ትንሿ ረከቦት ትባላለች እቺ።
ይሄኛው ረከቦት ማለት ነው። እሺ
አሁን ይሄ ለብቻው ነው ይሄ የሚሸጠው።
ለብቻው ማለት ሲኒ፣ ይሄ ጀበና ማስቀመጫ ምናምን ሳይኖረው
አለማድረግ ትችላለህ ለብቻ ማለት ነው። እኛ ስንሸጥ set አድርገን ይቀመጥልኝ ይደረግልኝ ካልክ የጀበናም አለው ስኒም አለው። እነዛ ዋጋቸው ለብቻ ነው እንደገና accessory ዎቹ የሚጨመሩት ማለት ነው። ይሄ ግን እንዳንድ ለብቻ ነው። ሲገባም ለብቻ ነው፣ ሲሸጥም ለብቻ ነው።
ይህንንም አያካትም።
አያካትትም።
ይሄ ለብቻው ማለት ነው። እሺ ከምንድን ነው የሚሰራው እሱ ነገር? እንደዚሁ ብረት ናቸው።
ብረት ናቸው።
ብረትነቱ ምን እንደሆነ ማወቅ ይቻላል?
ማለት
አሉሚኒየም ነው ወይ ምንድን ነው?
አልሙኒየም ነገር ነው ብረቱ ማለት ነው።
እሺ ዋጋው ስንት ይባላል እሱ?
ይሄ 2500 ይባላል።
2500 ለብቻው ማለት ነው።
አዎ ለብቻው 2500።
እሺ አሁን ጀበና ማስቀመጫ set ሙሉ ሲሆን ስንት ይሆናል?
አዎ የጀበና ማስቀመጫ 700 ብር አለ።
ለብቻው የጀበና ማስቀመጫ 700 ብር።
ምሳሌ ላሳይህ እችላለሁ።
እሺ
ይሄ የጀበና ማስቀመጫ
እሺ
ይሄ ሌላ የተለያዩ ናቸው። የጀበና ማስቀመጫዎቹ ለራሱ የተለያዩ ናቸው። እነዚህ አለ
እሺ
እና ለብቻ ናቸው።
Okay የጀበና ማስቀመጫ እዛ ላይ ሲጨመር እቺ ለብቻዋ ጀበና ማስቀመጫ 700 ብር ነው የምትሸጠው ማለት ነው።
እሷ 700 ብር ነው።
ያኛው ስንት ነው?
2500።
2500 ላይ 700 ያው 3200 አካባቢ ይሆናል ማለት ነው።
3200። አዎ።
እሺ ከዛ ማጨሻም ብለኸኛል። ይሄ ነው ማጨሻ የሚባለው።
ምሳሌ አዎ ብዙ ማጨሻዎች አሉ። ይሄ ማጨሻ silver በ silver ሲታረገዋል።
እሺ ይሄ ማጨሻ አሁን ስንት ይሆናል ማለት ነው?
1200 እሱ።
ይሄኛው ለብቻው
1200።
1200 ብር ማለት ነው። ሌላ ደግሞ የሚካተት ምንድን ነው ከነዚህ ውስጥ? ይሄ እንትን ያልከኝ
የሱካር አለ።
የስኳር ማለት ይሄኛው ማለት ነው።
አዎ እዚህ የሱካር።
እሺ ይሄኛው የስኳር አያፈሰውም ስኳር።
አይ እሱ የሱካር ሳይሆን ይሄ ነው የሱካር silver ውስጡ ሆኖ ይሄ ነው የሱካር።
እሺ የስኳር ማቅረቢያዎች
እሷ የከረሜላ የምናምን ማቅረቢያ አዎ የከረሜላ ወይም ደግሞ ትንሽዬ ጀበና ነገር የጀበና ማስቀመጫ ነገር ትጠቀመዋለህ።
ይሄኛው ምንድን ነው? እሺ ይሄኛው አሁን የስኳር ማስቀመጫው ለብቻው ስንት ነው?
1000 ብር።
ይሄኛው ለብቻው 1000 ብር።
1000 ብር።
ስሪት ብረትነቱ ይለያል ወይስ ያው አንድ ነው?
አንድ ናቸው። ያው ቅባ አመጣጣቸው አገባባቸው ይለያያል።
ጌጥ አለው።
አዎ ፈርጥ ነገር ምናምን ስላለው።
ከዛ ደግሞ ምንድነው ሌላ የተለየ ያየሁት ይሄ ነገር ምንድን ነው?
እሱም ማጨሻ ነው።
ይሄ ማጨሻ ነው።
አዎ።
Okay፣ እዚህ ጋር ከሰል ይሆንና
አዎ።
ይሄ ዕጣን ምናምን የሚጨስበት ማለት ነው።
እንደዛ ማለት ነው ያኛው ማለት ነው።
እዚህ ጋር እንዳለ። እሺ ሌላ ደግሞ ምንድነው ይሄ ቸኮሌት ማቅረቢያ ነው ያልኩት?
እንደዛ እሱ የብስኩት የ cookies ማቅረቢያ ነገር ነው።
እሺ ይሄኛውም
በ silver ም አለው ይሄ ማለት ነው።
አዎ በ silver
ትልቅ ትንሽ አለ።
መጠኑ ይለያያል። እቺ silver ዋን እንትን እሺ ይሄኛው silver ኡ ማቅረቢያ ነው።
መጠኑ
እሺ ስንት ነው ይሄ የ silver ማቅረቢያ?
እሱ 1500።
ይሄ ለብቻው 1500 ብር።
1500።
ከዛ ይሄኛው ማጨሻው ስንት ነው?
እሱ 1200፣ አንድ አይነት ነው ማጨሻው ጋር እዚህኛው ጋር።
ቅድሙ እዛ ጋር ከዚችኛዋ ጋር እኩል ነው ዋጋቸው።
1200፣ 1200 ብር።
ይሄ 1000 ብር ነው።
1200፣ 1200።
1200፣ 1200 ሁለቱም ጋር ውጭ ማጨሻ ናቸው ብለኛል። እቺ ከረሜላ ማቅረቢያው ስንት ነች?
እሷ የከረሜላ 1000 ብር።
1000 ብር።
የከረሜላም ሌላ ነገር የጀበና ማስቀመጥ ትችላለህ። ትንሽዬ ጀበናዎች ምናምን ያስቀምጠዋለሁ።
ጀበና ማስቀመጥ እቺ ስኳሯን ድገምልኝ፣ ስንት ነች?
እሷ 1000 ብር።
እሷም ለብቻዋ 1000 ብር።
1000 ብር።
እሺ አሁን ይሄኛው ቅድም 1200 ብር ብለኛል ብቻው።
የትኛው?
ይሄኛው 2500 ብር።
2500 ነው ያልኩህ። 2500።
2500 ብር ከሆነ ብቻውን አሁን እነዚህ ነገሮች ሁሉ አጠቃሎ ሲመጣ ስንት ሊሆን ነው?
ያው ደመራቸው 2500፣
ይሄ ማቅረቢያው 2000 4000 ብር ሆነ።
1500፣ እንደገና 1200፣
5200 ማለት ነው።
5200፣ 1000 ብር፣ 6200።
6200 ይሄ ከዚህ ጋር ማለት ነው።
እሱን እሱ ዝም ብሎ ትርፍ ነገር ነው እኮ፣ አለመጠቀም ትችላለህ።
ይሄ ዝም ብሎ ነው። ስለዚህ ይሄ ሙሉ set ሲሆኑ 6200 ብር ይመጣል ማለት ነው።
6200 ማለት ነው።
ይሄ size ኡ ሲተልቅ ምን ያህል ልዩነት ያመጣል ዋጋው?
ልዩነቱ ይሄ 1500 አለ፣ 2500 ነው ይሄኛው።
የ1000 ብር ልዩነት አለ ከዛ ጋር ማለት ነው።
የ1000 ብር ልዩነት አለ።
እሺ ሲኒ አለው ያው ከራሱ ጋር የተያያዘ
ስኒ ያለው 12 piece ያው
እንደነዛኞቹ ማለት ነው።
እንደነዚህ
እሺ 12 piece ኦቹ ሲጨመሩ እነሱ ዋጋም ይጨምራል እዛ ላይ
ይጨምራል። ስኒዎቹ ለብቻ ነው ዋጋቸው። እነሱ 700 ብር ዋጋቸው፣ 12ቱ 700 ብር።
ለብቻ 12ቱ 700 ብር። እሺ እስቲ እሺ አሁን ወደሚቀጥለው እንምጣ።
እሺ
ረከቦት ተለቅ ያለ እያየሁ ነው ዋጋው ነው።
አሁን ወደ ዋናው ነው። ይሄን አሁን በ service ኡ ነው የደመርነው። ወደ ዋናው ረከቦት እነዚህ ይሄ ትንሹ ነው።
እሺ
ከነዚህ ትልልቆች ናቸው። እንግዲህ እንደምታያቸው ቅባቸውም ሁሉም አዲስ ነው። ይሄ ለትልቅ ቤት ይሄ አዲስ ነው።
አዎ
ይሄም አለ።
አንድ አይነት ናቸው ሁለቱ።
ይለያያሉ፣ ዲዛይናቸው ይለያያሉ።
ዲዛይናቸው የሚለያይ ዋጋቸው አንድ አይነት ነው።
ይሄም ዋጋቸው አንድ አይነት ነው። እዛም ይለያል ዋጋው ማለት ነው።
እሺ አሁን ይሄኛው ለብቻው እንደዚህ በረከቦቱ ብቻ ስንት ነው የሚሸጠው?
3500።
3500 ብር። ሴቶቹ እነዚህ ሴቶቹ ሳይጨምር ማለት ነው።
እነሱ ሳይጨምር እነሱን እንዳሉት ይዛቸዋል። ገባህ?
እነዚህ ሴቶቹ ሲጨምር ወደ 7000 ብር ይደርሳል ማለት ነው።
ያ 1000 ብር እዛ ላይ plus ታደርገዋለህ። እዛ ቅድሙ
6200 ነው ቀደም ያለው፣ ያ 7200 ነው የሚሆነው ማለት ነው።
7200 ብር ማለት ነው።
ሙሉ set ኡ ሲኒው
እነዚህን ያለ ፍላጎትም እንትን ያለ ማለት ትችላለህ እኮ፣ ያለ ማድረግ ትችላለህ፣ አለመውሰድም ትችላለህ።
አለመውሰድም ትችላለህ ለየብቻቸው።
Set አሁን ምሳሌ እዚህ አቀማመጣችን እዚህ ሲቀመጥ ታየዋለህ።
ይኸው እዚህ ጋር አለ፣ እዚህ ጋር አለ።
እኛ እንደዚህ አለ። አሁን ምሳሌ ይሄ እኛ አሁን set አድርገን ይሄን ያስቀመጥነው።
እስቲ ቀንስ ነው አለ መሰለኝ፣ ይሄኛውን ቀንሼዋለሁ ከዚህ ላይ፣
እነዚህ
ከዛችኛውን ቀንሼዋለሁ መሰለኝ። ይሄ ነው ሙሉ set ማለት ነው።
እነዚህም ብታያቸው በ silver ስለሆነ እነዚህንም ማየት ትችላለህ። Set አድርገን እኛ አሁን እነዚህ set አድርገን ያስቀመጥናቸው
ይሄኛው set ነው። እሺ አሁን ይሄ ማለት አሁን እየነገርከኝ ያለው መሰለኝ
ይለያያሉ። ረከቦቶቹ እንትናቸው ዲዛይናቸው ይለያያል፣ ግን አንድ አይነት ዋጋ ነው አብዛኛው ማለት ነው።
አንድ አይነት ዋጋ ነው። እሺ
የሚለያይ ረከቦት ደግሞ ሌላም አለ፣ አሳይሃለሁ።
እሺ አሁን ስለዚህኛው አላስረዳኝም። አገኘ አንዴ።
እሱ service ነው፣ እሱ ረከቦት አይደለም። እንደ service ነው የምትጠቀመው። ይታያል፣ ፔርሙዝ ያለበት
እሺ አይ አዎ አንድ ላይ ዋጋው አሁን የነዚህን ለየብቻቸው ስለነገርከኝ ዋጋቸውን የነዚህኞቹን ንገረኝ። አሁን ይሄ ፔርሙስ ምንድን ነው የሚለየው? ከአሙቆ እንትን የሚል ነው የሚያቆይ ነው?
ፔርሙዝ አሁን ያቆያል። አሁን ይሄ በቃ የተለየ ነው።
ምን ያህል ጊዜ ሰዓት ያቆያል?
Exactly እኔ አላውቀውም ማለት ግን ያቆያል። ገበያ ላይ ካሉት አሁን ይሄ አሪፍ ነገር ነው።
የተሻለ ነው።
24 ሰዓት ያቆያል ብዬ አልነግርህም፣ ገባህ? ግን የተሻለ ነገር ነው።
አዎ አዎ
ምክንያቱም customer ኦችን አሁን ይሄን ስሸጠው ውሰዱትና ተጠቀሙበትና ካቀዘቀዘ መልሱት ብያቸዋለሁ። ዛሬ ለራሱ ማለት ነው፣ በ confidence ማለት ነው።
okay እሺ አሁን ይሄ ስንት ነው የሚሸጠው? እሺ
2500 ሁለቱ set አይነጣጠልም።
ይሄና ይሄ አንድ ላይ 2500።
2500።
ስንት ሊትር ነው የሚይዘው?
1 ሊትር እና 0.7
ይሄ 0.7 ይሄ 1 ሊትር ማለት ነው።
ይታያል።
እሺ ይሄኛው ሰርቪሱስ?
ትልቅና ትንሽ ናቸው። እሱ እንደ service ም እንደ ረከቦት ትጠቀመዋለህ። 2500 ነው።
ይሄ ለብቻ 2500 ብር ማለት ነው።
እንደ ረከቦትም ትጠቀመዋለህ፣ እንደ service ትጠቀመዋለህ።
እሺ አሁን እሺ ረከቦቶቹን ንገረኝ። አሁን እዚህ ጋር እንመለስና
እሺ
ይሄኛውን ወደ 7000 ብር፣ 7200 ብር መጥቷል።
አዎ፣ 7200።
ከነ ሙሉ set ሲሆን። እሺ፣ ከዛ በኋላ እሺ የነገርክኝ እንለፍ። አሁን እዚህኛው ጋር ነው የቆመው።
Like that እንደዛ ማለት ነው። ይሄም 3500 ነው።
ለብቻው ይሄ ብቻ 3500።
ረከቦቱ 3500።
ሲኒዎቹንም አይጨምርም።
ሲኒዎቹ ቅድም ደመር ናቸው፣ የብቻ ናቸው። ሲጀመር እኮ አመጣጡ እኮ ለብቻ ነው የሚመጣው እኮ ማለት ነው። ግን ምን አለ መሰለህ፣ ረከቦቶቹ ላይ ሞዴላቸው አለ። አሁን እነዚህና እነዚህ በአንድ ነው የገቡት። ያን ረከቦት ባሳያ አሁን ይታይሃል፣ የሻይ መደርደር ያለው ታይ። አዎ፣ የተቀሩት ግን የላቸውም። ይሄ የሻይ መደርደር ያለው ሻይ ለፕሮግራም almost ይሄ ለፕሮግራም ነው የምትጠቀሙ በአብዛኛው ማለት ነው። ይህ ሻይ ትደረድራለህ፣ በዛ ስድስት በዚህ ስድስት ይይዛል። ሻይ ላይ የቡና ይይዛል። ሻይ የሚፈልግ ሻይ ትሰጣለህ። ቡና የሚይዝ ከላይ አድርገህ አንስተህ ትሰጣለህ። Otherwise ይሄ ደግሞ እንደ service ኡ ለብቻ
ለብቻው ይነሳል።
ለብቻው ብቻ ፕሮግራም ሳይኖርህ አንተ በዛ መጠቀም ከባለቤት ጋር መጠቀም ትችላለህ። በላይኛው ብቻ ማለት ነው።
ከስር ያለውን።
ከስር ያለውን ይሄ ይነሳል።
Okay፣ ከፍ ይላል። እሺ፣ ይሄኛው ስንት ነው ለብቻው ረከቦቱ?
እሱ 4500 ነው።
ረከቦቱ ብቻ ማለት ነው።
4500፣ የ1000 ብር ልዩነት አለው ከነዚህ ማለት ነው።
ከነዚህ።
ክፍል አንድ ዝግጅታችንን በዚያው አበቃን። ክፍል ሁለት ዝግጅት ከትንሽ ሰዓታት በኋላ አየር ላይ የሚውል መሆኑን ከወዲሁ እናሳውቃለን።